እኔ by the way ከነ ፍቅር ጋር ታርቄያለሁ። ምንም ነገር አትላኩልኝ። የምሬ ነው የምላችሁ። ምንም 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 በቃ እኔ የምፈልገው ፍቅር፣ ሰላም ነው። ከዚህ በፊትም ለተናገርኩት ይቅርታ ብየዋለሁ። ግዴታ እናንተ ወጥቼ ይቅርታ ሳይሆን በውስጥ ይቅርታ ተባብለናል።
ቀልበው ጠፋም አቦ ጋራድ ማልኬት ሰቢ ቀልበው ጠፋም አቦ ጋራድ ማልኬት የግር አንጋቴት አዞሽን ትኔታ በሩቄት አልጌቱ ማዘሬታ።
ሰላምታ ሰጥተናል። ይሄ ቪዲዮ social media ላይ ስራ ሰርታችሁ ልክ ስትሰደቡ ፕራካ ለምትሉ ሰዎች ነው። መሰደብ is normal፣ ትተቻለህ፣ ትደረጋለህ። ዝም ብለህ ግን ስራን ይዘህ ወደፊት መሄድ ነው። ሁሉም ሰው በተመሳሳይ ሰዓት እኩል ሊወድ አይችልም። ሰው ሁሉ እኩል ከወደደማ ጤነኛ አይደለም። መጠላት is no
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ፣ የምትወዱኝ የምጠሉኝ፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ ምነክቶልን በድጋሚ መተናል። የቪዲዮ like like በማድረግ ጀምሩ። ዛሬ የምናወራው ስለ ፍቅር እናወራለን። አዎ እናወራለን። እና ደግሞ like like እያረጋችሁ ግቡ። ሌላው ደግሞ ትናንትና ግሬስ family ዎች በጣም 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 ነው ያኮራችሁኝ። እግዚአብሔርን በጣም ትችላላችሁ ከምር እዩዬ። በዚህ አጋጣሚ ከልብ እናመሰግናለን። እኔ እኮ አንበሳው እንዲህ ሌላ እዩ ነው እንዲህ ምናምን እያልኩ ነበረና ይመችህ አባቴና በቅርብ አንተ 100K እንደምትገባ ተስፋ እናደርጋለን። እና ግሬስ family ዎች ያው እኛም ወደ 100K ነው፣ 50K አልፈናል እና እዩ ደግሞ ወደ 100K ነው እና በረታቱት ለማለት ነው። ግሬስ family ዎች ሮያል ከኛ ጋር አትፎካከሩ። በዚህ አጋጣሚ ደግሞ ግሬስ family ዎች እንኳን እንኳን ደስ አላችሁ ለማለት እወዳለሁ። ሌላው ደግሞ ማለት ነው ትላንትና ፍቅር በለቀቀችው ቪዲዮ ሰው መብታቸው ነው። በቃ እሳይ ልጅ የላትም እንደው ምን ልታመጡ ነው? በቃ የላትም እንዴ ምንድን ነው እናንተ ነገር በነገር በኢየሱስ ስም የሚጣፍጣችሁ ነገር ነገር ነው እና እንደዚህ በይ እንደዚህ ሆነ እንደዚህ ወጣ አልልም አልልም፣ የምር አልልም። እኔ ደግሞ እናንተ ባላችሁ የምነዳ ሰው አይደለሁም። እኔ ራሴ የማቅ ልጅ ነኝ እና ሰው ስለዚህ እኔና ፍቅር ፉአድ ጋር ያው ሰላም አውርደናል። የምትልኩልኝ ምንም ነገር አትላኩልኝ፣ የምሬ ነው። መረጃ እንደዚህ ያለ እንደዚህ በየቡታጅራ ልጆች እንደዚህ እኛ ዩቱብ ለመክፈት ፈልገን ነበረ፣ ግን አንቺ አውሪ ምናምን። እኔ እንደውም የእናንተ ጉድ እንዳላዋጣው የምትልኩልኝ ልጆች ማለት ነው። ስለዚህ እሷ አምናበት እስከተናገረች ድረስ prank ም ይሁን ምንም ይሁን ይኑራትም አይኑራትም so እኔና እነሱ ጋር ፍቅር አውርደናል ለማለት ያክል ነው። እሺ ከዚህ በኋላ ያላወቃችሁ ሰዎች ካላችሁ እኔና ፉአድ ምናምን ታርቀናል። የምሬ ነው የምላችሁ። እንግዲህ ማርያምን ብያችኋለሁኝ። ከዚህ በኋላ ግን ምንም ልላችሁ አልችልም። ያንን ነገር ደግሞ ግዴታ እናንተ ቪዲዮ ወጥተን በቪዲዮ መታረቅ ያለብን ብዬ አላስብም። ምክንያቱም እንደዛ የምትልኩ እንደዚህ በይ እንደዚህ በይ የምትሉ ልጆች ካለማወቅ ነው። አንድ ሰው ተታርቆ እንደገና ወደ ጸብ የሚገባ ከሆነ ያ ሰው አይደለም፣ እንደ ሰውኛ ሳይሆን እንደ እንስሳ ነው የምቆጥረው። እኔ ደግሞ እንስሳ አይደለሁም። አንዴ ይቅርታ በይቅርታ ታልፈናል፣ ይቅርታ ተባብለናል። ስለዚህ ለምን ፈሳቸው አይፈሱም? ሚዲያ ላይ ምን አገባኝ? የፈለጉት እንኳን በቃ የፈለጉት ነገር መስራት እንደ ሌላው YouTuber መሰከስ መብታቸው ነው። አለቀ አለቀ። ስለዚህ እኔ እንደዚህ በይ እንደዚህ እና ደግሞ የምትገርሙ ልጆች አላችሁ በጣም ማለት ነው። እና እኔ ብዙ እንትን ልል ሳይሆን አዎ ከዚህ በፊት ተናግሬያለሁኝ። ትላንትና ደግሞ በውስጥ መታችሁ ውይ ይቅርታ እንደዚህ ያላልም ነበረ። ከዛ በኋላ ኧረ ተይ ደግሞ የ prank ሊሆን ይችላል ታርጋችሁ የፈለገ ነገር እንዳልኳችሁ ፈስዋን መፍታት ትችላለች። በቃ መብቷ ነው፣ የራሷ ቻናል ነው። ከዚህ በፊት ለተናገርኳትን የራሱ በቃ ይቅርታ ተባብለናል። እሱም ፉአድም ቲክቶክ ላይ በጣም ሞልጮኛል። እኔም ያለውን ነገር ተናግሬያለሁ። So አሁን ደግሞ መልሳችሁ ወደ ሌላ ነገር እኛ ፍቅር አውርደናል እያልኳችሁ ታርቀናል እያልኳችሁ የምትልኩልኝ ነገርስ እና ደግሞ ይቅርታ ለእኔ ለምንድን ነው ይቅርታ የምትሉኝ? እኔ ምን አጥፍቼ ምን ምን ብዬ መሳደብ መራገጥ መብታችሁ ነው። እኛ እኮ ሚዲያ እስከወጣን ድረስ ልንራገጥ ነው። ቢበዛ አሮጊት ነው የምትሉት፣ ሌላ ምን ትላላችሁ? ከዚያ የበለጠ አትሉኝ።
እኔ ደግሞ ያው እንደምታይኝ ገና አንድ ፍሬ ልጅ ነኝ፣ ገና ወጣት ነኝ፣ ገና ብዙ ነገር ይጠበቅብኛል። ማስጠሌ ምናምን፣ ኧረ እንደኔ ቆንጆ ብትሆኝ እኮ ማስጠሌ ብለሽ አትሳደቢም። አይገርምሽም? እግዚአብሔር ውብና ድንቅ አድርጎ የፈጠረኝ የድንግል ማርያም ልጅ ነኝ። እሺ እኔ እናት፣ ይኸው አይን ብትይ አይን፣ ጥርስ ብትይ ጥርስ፣ አፍንጫ ብትይ አፍንጫ፣ ትንሽ ጎራዳ ብትሆንም ማለት ነው አለኝ። እሺ የኔ እናት። እና ምን ጎሎብኝ፣ ምን ጎሎብኝ ማስጠሌ የምትሉት? ማስጠሌ እኔ mood ነው የሚይዝባችሁ በስድባችሁ፣ ደስ ፈታ ነው የምለው። እና ትናደዳለች ምናምን ብላችሁ ከሆነ delete እራሱ አይደረግም። Delete የምሬ ነው የምላችሁና እንደዛ ነው እላችኋለሁ ቤተሰቦቼ። እንግዲህ የሰው ልጅ አንዴ በይቅርታ ከታለፈ ደጋግሞ ደጋግሞ ያንን ነገር እንትን ማለት ጥሩ አይደለም እና ውይ በቃ መልካም አምንሽ አትመኑኝ፣ እንደውም በቃ አትመኑኝ፣ በቃ አትመኑኝ፣ ምንም ነገር አትመኑኝ። እንዴ ኧረ ጉድ ማለት የሆነ በቃ ሰው ነገር ለነገር እዚህ ምድር ላይ በዩቱብም ሆነ social media ላይ ሰው የሚፈልገው የሆነ ፍቅር መጫወት፣ የውሸት ፍቅር፣ አፈቀርኩ፣ ወጣሁ፣ ወረድኩኝ ምናምን። ነገር ግን ቁም ነገር ይዞ የሚመጣ ወይም ደግሞ ትምህርት አዘል በቃ ጸብ፣ እንደዚህ መሰዳደብ፣ እንደዚህ የሆነ ወጣ ወረደ። ቲክቶክም እኮ ነው ትላልቅ ሰዎች አሉ አይደል? አሁን ምሳሌ እነ ዮኒ ማኛ፣ እነ ጂጂኪያ፣ እነ ሊያሾ ምናምን አሉ። በቃ የሆነ በቃ ከእነሱ የማይጠበቅ ነገር so የሰውን አይምሮ መቆጣጠሪያ ወይ ብልግና ነገር መናገር ነው፣ ወይ ደግሞ ከራሳችሁ ራሳችሁ የማትፈልጉት ነገር ሚዲያ ላይ ማድረግ ነው፣ እንዲደረግ ነው የምትፈልጉት። ያ ደግሞ ጥሩ አይደለም። ገባችሁ? እኔ አሁን ነገ ስራ ስራ ይዤላችሁ ብመጣ ወፍ ስለ ቤተ ክርስቲያን ባለፈ live ገብቼ እንዳልኳችሁ አንድ ሰው አላየኝም። ማርያምን የአመት ምንድን ነበር በማርያም የአመት ማርያም ማለት ነው። እና live ቀጥታ ገብቼ አንድ ሰው የለም። ነገር ግን ሲሆን እንደዚህ ለስድብ፣ ለመሸዳደብ፣ ለመበሻሸቅ ግን ነፍ ሰው ነው ያለው። So እንደዛ በሚለው ደግሞ እኔ ማንም ብላችሁ ጠይቁ እና እንደዛ ነው እላችኋለሁ። እሺ የኔ ማሮች፣ የኔ ወርቆች፣ በተለይ ግሬስ family ዎች፣ ግሬስም አሉ፣ ኧረ አሉ በጣም ብዙ የኔ ሳንድሬላ ቤተሰቦች፣ የራሴ በጣም ነው የምወዳችሁ። ጨረቃዎችም አላችሁ፣ ግን አንዳንዶቻችሁ እንትን ትላላችሁ የሆነ ምን ልበላችሁ የሆነ በቃ የሆነ የምሰግጡበት ባህሪ ያላችሁ ማለት ነው። አንዳንዶቻችሁ ቢያንስ አንድ አምስት ሴት የምትሆኑ ናችሁ፣ ሌሎቻችሁ እንኳን አይደለም። እና እነዛ ነው እላችኋለሁ ቤተሰብ። ስለ ሌላውን ነገር እንመጣበታለን ደግሞ ለማውራት እንዴ ማን ብሎን ማን ብሎን እናወራለን፣ ገና ነን እና ብዙ አታርክሙኝ። እንደነገርኳችሁ እኔና ፉአድ ታርቀናል፣ ፍቅር አውርደናል፣ ፍቅር በፍቅር ነን። ከፈለጋችሁ በቪዲዮ እንዳልመጣላችሁ እሺ፣ ካላመናችሁ ማለት ነው እሺ በለው እና ይህን ይመስላል። ለምን ፈሳችሁ አይፈሱም? መብታቸው ነው። እና የፈለጉት ነገር ይበሉ። መልካም እኮ እንደዚህ እንደዚህ ያለ እኮ እንደዚህ የምትልኩት ነገርስ ደግሞ እናንተ ለምን አታወሩትም? እናንተ ለምን እንደዛ እኔን የምትልኩልኝ ለምን እናንተ ወይም ሚዲያ ወይም ቲክቶክ ላይ ለምን አታወጡትም? በእኔ በኩል ለምን አስፈለገ እኔን ለማስጠመድ ምናምን? አይ ከዚህ ፊት የራሴ ባላወቅኩበት ሰዓት እንትን ስላልኩ አሁን ደግሞ መልካም ወደ ራሷ ተመልሳለች። ሰው ማስቀየም የለባትም። በተለይ በዙሪያ ያሉት እንደዚህ የምትግባባቸው ሰዎች ተመልካች ሳይሆን በዙሪያ ያሉት አሉ አይደለ? አዎ በጣም ብዙ ሰዎች አሉ እኮ ሰውን የሰውን እንትን ማይሉ ከነሱ ጋር መጣላት እንደሌለብኝ፣ እኔ ራሴ ሳልነካ የሌላ ሰው መንካት እንደሌለብኝ ብዙ ነገር መልካም ተምራለች፣ ወደ ራሷ ተመልሳለች ለማለት ያክል ነው። እናማ ወሬ በወሬ አታርጉኝ፣ ወረኛም አይደለሁም እኔ ያለው ነገር ስለምንፈተፍት እውነት እውነቱን ስለምናወራ እስኪ ይህንን ነገር እንደዚህ ቤት ስለምትሉ ነው እንጂ ሌላው normal ነው። Anyways እኔ እና እሱ እንደዛ ብለናል። ልጁ የማን ነው የምትሉስ ደግሞ ልጁ የማን የማን ሲሆን ምን አገባችሁ? አይመለከታችሁም። በቃ አይመለከታችሁም። እና የፍቅር prank ምናምን prank ነው። ፍቅር prank አረገች ምናምን መብቷ ነው፣ እንደፈለገች ማድረግ ትችላለች። አለቀ። እንደውም እኔ ካሁን በኋላ ፍቅር ነው የምደግፈው። The same በቃ አንድ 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 ሰው ቢነካት ራሱ በቃ ቃወሟለሁ ምናምን ብዬ ነው የምወጣው። ላልካችሁ ማለት ነው። የምሬ ነው። በጣም ብዙ ልጆች ስላየኋችሁ አሲዶች እኔ by the way ከፊትም ፍቅር ስትመጣ ማለት ነው ደግፊያት ነው የመጣችሁ። ሲነኳት አትንኳት አልኩኝ። ከዛ በኋላ ጠመዳችሁኝ፣ ዘቀዘቃችሁኝ፣ በቃ መዘቅዘቅ ለመድኩኝ። በቃ እኔ እንጂ ነው የማደርግበት። እና ሰሞኑ ስለ ሀይሚ የምናወራቸው ወሬዎች አሉ። ይመቻችሁ።